የውጭ ሀገር ዜግነት ያላቸው ግለሰቦች በጥበቃ ስራ ላይ ተሰማርተዋል በሚል የተሰራጨው መረጃ ፍጹም ሐሰት ነው ሲል የኢትዮጵያ ፌዴራል ፖሊስ አስታወቀ። አባይ የግል የጥበቃ ድርጅቶች አሰሪዎች ማህበር የተባለ ተቋም በናሁ ቴሌቪዥን እና በተለያዩ የመገናኛ ብዙኃን በጥበቃ ስራ ላይ የውጭ ሀገር ዜግነት ያላቸው ሰዎች መሰማራታቸው ፈተና ሆኖብኛል የሚል መረጃ ማሰራጨቱን ደርሼበታለሁ ሲል የፌዴራል ፖሊስ ገልጿል። ጣቢያችን ናሁ ቴሌቪዥን በየትኛውም የማህበራዊ ትስስር ገጾች ባስተላለፈው እውቅና ባልሰጠውና በሳተላይት የቴሌቪዥን ስርጭት ያስተላለፈው የዚህ ተቋም አቤቱታም ከተቋማችን እውቅና ውጪ ነው ሲሉ የናሁ ቴሌቪዥን ዋና ስራ አስኪያጅ አቶ ኢዶሳ ቀጀላ አረጋግጠዋል። ኢሳያስ አሸናፊ ተጨማሪ ያለው።
የውጭ ሀገር ዜግነት ያላቸው ግለሰቦች በጥበቃ ስራ ላይ ተሰማርተዋል የሚል መረጃ በተለያዩ መገናኛ ብዙኃን ላይ መሰራጨቱ ተሰምቷል። ቀደም ሲል ይህንን መረጃ በተለያዩ መገናኛ ብዙኃን ያሰራጨው የአባይ የግል ጥበቃ አሰሪዎች ማህበር እንደሆነ የገለጸው የኢትዮጵያ ፌዴራል ፖሊስ መረጃው ፍጹም ሐሰተኛ መሆኑን ለናሁ ቴሌቪዥን ገልጸዋል። የፌዴራል ፖሊስ የግል ጥበቃ አገልግሎት ሰጪ ድርጅቶች ቁጥጥር ክፍል ዋና ኃላፊ ኮማንደር ሞላልኝ ወለሎ የተሰራጨው መረጃ መሰረተ ቢስ ነው በማለት የፌዴራል ፖሊስ ለውጭ አገር ዜጎች የጥበቃ ፈቃድ እንደማይሰጥ ገልጸዋል።
ስም የማጥፋትና አላስፈላጊ እንቅስቃሴ ስለሆነ ስንከታተለው ነበር። ለዛም ጠርተንም ኮሚቴም ወደ ቦታው ድረስ አሰማርተን ቢሮአቸውን ለማረጋገጥ ሞክረናል። ባረጋገጥነው መሰረትም መሰረተ ቢስ እንደሆነ የማረጋገጥ ስራ ሰርተናል። ይህ ማለት ለውጭ ሀገር ዜጎች መረጃ ፍቃድ አንሰጥም፣ የብቃት ማረጋገጫ ማለት ነው።
መረጃውን አሰራጭተዋል ከተባሉ መገናኛ ብዙሃን መካከል ጣቢያችን ናሁ ቴሌቪዥን አንዱ ነው የተባለ ቢሆንም ናሁ ቴሌቪዥን በየትኛውም የማህበራዊ ትስስር ገጾች ባላስተላለፈው፣ እውቅና ባልሰጠውና በሳተላይት የቴሌቪዥን ስርጭት ያላስተላለፈው የዚህ ተቋም አቤቱታም ከተቋማችን እውቅና ውጪ በተለያዩ የማህበራዊ ትስስር ገጾች መዘዋወሩንም ደርሰንበታል ሲሉ የናሁ ቴሌቪዥን ዋና ስራ አስኪያጅ አቶ ኢዶሳ ቀጀላ ተናግረዋል። በጉዳዩ ላይ ናሁ ቴሌቪዥን የዜና ሽፋን እንዲሰጥ እንዳልተጠየቀ የገለጹት ዋና ስራ አስኪያጁ መረጃው በየትኛውም የተቋሙ የማህበራዊ ትስስር ገጾች እንዳልተላለፈም አረጋግጠዋል።
እነዚህ መረጃዎች ባለፉት ቀናቶች ውስጥ ሲነገሩ ነበር፣ ሲሰራጩም ነበር። በዚህ ዙሪያም ትናንት እስከ ፌዴራል ፖሊስ ዋና መስሪያ ቤት ሄደን ከነሱ ጋር አውርተን ነበር። በዚህ ጉዳይ ናሁ ቲቪ እጁ የለበትም። ያ ማለት ምንድን ነው? አንደኛ ዜና ሽፋን አልተጠየቅንም። በዚህ ጉዳይ ዙሪያ በማንም አካል ዜና ሽፋን አልተጠየቅንም፣ ዜና ሽፋን አልተሰጠንም። በተጨማሪም ደግሞ በእኛ editorial ም ለ editorial ኡ አልቀረበም፣ አልታየም፣ አላለፈም። Plus ም ደግሞ በሳተላይት ቲቪም አልተሰራጨም፣ በ social media ም አልተሰራጨም። ስለዚህ ጉዳዩ ናሁ ቴሌቪዥን የሚያውቀው ጉዳይ የለም።
በናሁ ቴሌቪዥን ስም ተላልፏል ስለተባለው መረጃ ጣቢያችን ናሁ ቴሌቪዥን የማያውቀው ነው ሲሉ የገለጹት የናሁ ቴሌቪዥን ዋና ስራ አስኪያጅ አቶ ኢዶሳ ከጣቢያችን እውቅና ውጪ የተፈጸመ መሆኑን የሚመለከተው አካል እንዲገነዘብ ሲሉ አስረድተዋል።
ጉዳዩን ጠቅለል ለማድረግ የተሰራውን ስራ በናሁ ቴሌቪዥን ተሰራ ተብሎ የተሰራጨው ቪዲዮ ናሁ ቴሌቪዥን የማያውቀው ለእኛም አዲስ እንደሆነ መግለጽ እንፈልጋለን። Plus ደግሞ እውቅናም ያልሰጠን ከኛ እውቅና ውጪም የሆነ መሆኑን ህብረተሰቡም የሚመለከተው አካል ሁሉ እንዲገነዘበው እንፈልጋለን።
መረጃውን በሚመለከት የኢትዮጵያ ፌዴራል ፖሊስ በሰጠን መረጃ በሀገሪቱ በማንኛውም ሁኔታ የውጭ ሀገር ዜግነት ላለው አካል የጥበቃ ስራ ፈቃድ እንደማይሰጥ ገልጸዋል። አያይዘውም ህብረተሰቡ በማህበራዊ ትስስር ገጾች ከሚሰራጩ ሐሰተኛ መረጃዎች ራሱን እንዲጠብቅ አሳስበዋል። መሰል አሳሳች መረጃዎችን የሚያሰራጩ ማህበራትም ካልተገባ ድርጊታቸው እንዲቆጠቡ አስጠንቅቀዋል። ናሁ ቴሌቪዥን ጉዳዩን ለማጣራት የተሳሳተ መረጃ ለመገናኛ ብዙሃን አሰራጭቷል የተባለውን አባይ የግል ጥበቃ ማህበር ፕሬዝዳንት አቶ ጥበቡ ታዬ የእጅ ስልክ ላይ በመደወል ያደረገው ሙከራ ሳይሳካ ቀርቷል። ነገር ግን የማህበሩ አባል የሆኑት አቶ ተስፋዬ ኃይሉ ለናሁ ቴሌቪዥን በሰጡት ቃል ማህበሩ በመግለጫ መረጃ ማሰራጨቱን ከተሰራጨ በኋላ መስማታቸውንና ጉዳዩን ለፌዴራል ፖሊስ ማሳወቃቸውን ተናግረዋል።